በሽሬ እንዳስላሴ ከተማ የተፈጠረው ሰላምና መረጋጋት ዘላቂ እንዲሆን ከጸጥታ ኃይሉ ጋር በትብብር እየሰሩ መሆኑን የከተማዋ ነዋሪዎች ገለጹ። የህወሓት ጁንታ ታጣቂ ኃይል በሰሜን ዕዝ የሀገር መከላከያ ሰራዊት ላይ ባደረሰው ጥቃት መንግስት የህግ ማስከበር እርምጃ መውሰዱ ይታወሳል። ኢዜአ ያነጋገራቸው የሽሬ እንዳስላሴ ከተማ ነዋሪዎች እንዳሉት በህወሓት ጁንታ ላይ የህግ ማስከበር እርምጃ ከተወሰደ ወዲህ ከተማዋ ወደ ሰላማዊ እንቅስቃሴ ተመልሳለች። በትግራይ ክልል የህግ ማስከበር ከተካሄደባቸው የሰሜን ምዕራብ ትግራይ አካባቢዎች ሽሬ ከተማ አንዷ ስትሆን አሁን ላይ የከተማዋ ነዋሪዎች በሰላም የየዕለት ስራቸውን በማከናወን ላይ መሆናቸውንም ተናግረዋል። የከተማዋ ነዋሪዎች ከሀገር መከላከያ ሰራዊትና ከክልሉ ጊዜያዊ አስተዳደር ጋር በመሆን በአካባቢው ሰላማዊ እንቅስቃሴ እንዲኖር እየሰሩ መሆኑንም ገልጸዋል።
የሽሬ ሁኔታ በኢትዮጵያ መከላከያ ሰራዊት ኃይል በጣም ብዙ ምስቅልቅል የሆነ ነገር አላጋጠመንም። እኛም የሀገር ሽማግሌዎች ወዲያው መከላከያ እንደመጣ እኛ ህዝብ ነን፣ አገር ነን፣ መንግስት ነን ብላችሁ መጥታችኋል። በስነ ስርዓትና በህግ ለማስተዳደር ሞክሩ። ትርምስ አይፈጠር፣ ሞት አይከሰት። እኛ ችግር ካለ ንገሩን፣ እያስተካከልን እየተመካከርን የምንሰራውን ስራ ብለን ስለቀረብናቸው በጣም ከሌላው አካባቢ ሻል ያለ ነው። በተቻለ መጠን ጸጥታውም ለማረጋጋት እየተሞከረ ነው። ፖሊሶች አሉ፣ ግን ሙሉ በሙሉ ስራቸው አልጀመሩም።
ከነዋሪዎች መካከል ወጣት ነስረዲን ከድር እንደሚለው በሽሬ ከተማና አካባቢው ዘላቂ ሰላም እንዲኖር በተለይ ወጣቶች ከጸጥታ አካላትና ከጊዜያዊ አስተዳደሩ ጋር በቅንጅት እየሰሩ ነው።
መከላከያዎች ጋር እየሰራ ነው እስካሁን። መከላከያዎችን ይተባበሩናል፣ ሌባዎችን ይይዛሉ፣ ያስራሉ፣ እነሱን ይተባበሩናል። ህግ ማስከበር ደግሞ 100% እንደነበረው ባይመለስ ግን አሁን የተሻለ ነው ብዬ ነው የምገምተው። ለምን ከመከላከያዎች ጋር እየተባበርን አንዳንድ ስራ እየሰራን ስለሆነ ሌቦችም ሆኖ ሌሎችን ቀማኞችም ሴቶች የሚዘርፉትን ምናምን ከመከላከያዎች ጋር በመተባበር እየሰራን ነው ያለ ነው።
የሰሜን ምዕራብ ትግራይ ጊዜያዊ አስተዳደር ኃላፊ ዶክተር ቴድሮስ አረጋይ በበኩላቸው የዞኑን ሰላም ለማስጠበቅ ከህብረተሰቡና ከጸጥታ አካላት ጋር በጋራ እየሰራን ነው ብለዋል። የከተማዋ ጊዜያዊ አስተዳደር የተለያዩ የህብረተሰብ ክፍሎችን በማደራጀት ሰላምና ጸጥታ የማስፈን ስራ በማከናወኑ ተጨባጭ ለውጥ መምጣቱንም ተናግረዋል።
ዞኑ ከተቋቋመ ጊዜ ጀምሮ በዞኑ የተሰሩ የጸጥታ ስራዎች የነበሩ የጸጥታ ችግሮች ለመፍታት አደረጃጀቶች ነው መጀመሪያ ማደራጀት የጀመርነው። ለዛም በከተማችን ለምሳሌ በሽሬ እንዳስላሴ አምስት ቀበሌዎች አሉ። ከአምስቱ ቀበሌዎች 20 20 20 ወጣቶች ተመርጠው ቀበሌያቸውን እንዲጠብቁ ነው የተደረገው። በተጨማሪም ኮማንድ ፖስቱ ከመከላከያ ሰራዊት ጋር በመሆን እንዲሁም የዞኑ ህዝባዊ ፖሊስ ወደ ቦታቸው በመመለሳቸው ብዙ አመርቂ ስራዎች ተሰርተዋል።